ሰላም፣ እንዴት ናችሁ? ውድ የሀገሬ ቴሌቪዥን ተከታታዮቻችን፣ ይህ ሀገሬ ሙዚቃችን ነው። 7 ቀን በጉጉት የምትጠብቁት ፕሮግራማችን ይሄው ዛሬ ተገኝቷል። ሁሌም የፕሮግራማችንን መድረክ ከፍ የሚያደርግልን ዘግሩቭ ባንድ አብሮን ስላለ እጅግ አድርገን እናመሰግናለን። ጥራት ያላቸው ሊፍቶችን ከፈለጋችሁ እኛ ጋር ነው የሚለን Five Star Elevator የፕሮግራማችን ቀኝ እጅ ስለሆነ እጅግ አድርገን እናመሰግናለን። አሁን ደግሞ ዘግሩቭ ባንድ ጥሩ ሙዚቃ ይጫወትልንና ከእንግዳችን ጋር ተመልሰን እንገናኛለን። የትም እንዳትሄዱ፣ ምንም ነገር እንዳያመልጣችሁ።
ውበት ክልጀምር ክጽዳል ግንባር ደግሞም ወለድ ሲል ጉልላት ነው አይን፣ ከዚያም ወረድ ሲል ብርዶ ነው ጥርስ፣ ከከንፈር በታች ውብ አንገትህ ያምራል፣ ከዚያም ወረድ ሲል ደረት ያኮራል። ሌላው ሌላውማ ለማን ይነገራል? ዘመዴ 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 ዘመዴ። እንዴት ይመሽ ይሆን ይህ ቀን እንደ ዋዛ? ኧረ እንዴት ሊመሽ ነው ይህ ቀን እንደ ዋዛ? ወይ አንተን ሳላገኝ ወይ ልቤን ሳልገዛ፣ ኧረ እኔን ኧረ እኔን ኧረ እኔን ይበለኝ፣ እኔንስ እኔንስ ኧረ እኔን ይበለኝ። በፊትም ቅድም አሁንም ልብ የለኝ። ዘመዴ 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 ዘመዴ። አንለይ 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 ስልህ የተለየው ለታ ምን አለ ሆድህ? አንለይ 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 ስልህ የተለየው ለታ ምን አለ ሆድህ? እንገናኛለን አልቆረጥኩም ተስፋ፣ እንገናኛለን አየዬ አልቆረጥኩም ተስፋ። ታምሜ ተኝቼ ትናንትና ሌሊት በሕልሜ መተህብኝ አይኔ ሲንከራተት፣ የእኔ ውብ እንዳንተ ይመለከትና ይፈሳል እምባዬ ሆዴ ይባባል። ታምሜ ተኝቼ ትላንትና ሌሊት በሕልሜ መተህብኝ አይኔ ሲንከራተት።
ድምፃዊ፣ keyboardist፣ የሙዚቃ አቀናባሪ፣ የኮምፒውተር ባለሙያ እንዲሁም ሌሎች ሙያ ያሉት ወንድማገኝ ጫኔ ነው ዛሬ እንግዳችን የሆነው።
አዎ፣ እውነት ነው።
ሙያ አልበዛም?
ያው ሁለገብ መሆን ጥሩ ነው። አንዳንድ ጊዜ አንዱ fail ቢያደርግ ወደ አንዱ።
ሌሎች ሙያዎችም አሉት ብለውኛል።
አዎ፣ እኔ ከዚህ ሌላ እንግዲህ የወንዶች ጸጉር ባለሙያ ነኝ።
እዚህም አንድ አለ እንዲህ የሚያበለሻሸን ማለት ነው።
ጸጉር እሰራለሁ። ጸጉር ባለሙያም ነኝ። አሁን ግን እየሰራሁ ነው ማለት አይደለም፣ ግን የጸጉር ባለሙያም ነኝ።
አባት ግጥምና ዜማ ይሰራና እናት ደግሞ ዜማውን ተቀብላ ተጫውታ ለአብዮት ቀን መስከረም 2 ሙዚቃ ታቀርብ ነበር አሉ እናት።
አዎ፣ እውነት ነው፣ እውነት ነው። እዛ ተወልጄ ባደኩበት አካባቢ ቴፒ ያው ኢህአዴግ ከመግባቱ ከጥቂት ዓመት በፊት ትንሽ ነገሮች አስታውሳለሁኝና ደርግ በነበረ ሰዓት ማለት ነው። አባቴ ማታ ግጥምና ዜማ ይሰራላታል። እናቴ ደግሞ መስከረም 2 አብዮት አደባባይ የሚባል ቦታ አለ። እዛ ጋር የነዚህ የትግል ዘፈኖች፣ የአብዮት ማነቃቂያ ዘፈኖች መድረክ ላይ ትሰራ ነበረ።
ግጥምና ዜማ ይሰሩ ነበር።
አባቴ ነው ግጥምና ዜማው የሚሰራላት።
ያለምንም እንደሚለውን
እንደሱ አይነት
ኢትዮጵያ ትቅደም የሚለውን ግጥምና ዜማ ባንልም ግን ለዛ ለአብዮቱ ለአብዮቱ ግብዓት የሚውሉ ማነሻሻ የሚሆኑ አይነት ዜማዎችን ይሰሩ ነበር።
ታገላለሁ ዘምታለሁ አይነት ዘፈኖች ናቸው የሚሰሩት ያኔ።
እሷ ደግሞ ትጫወት ነበር።
Mother ትጫወት ነበረ።
ሙዚቀኛ ነበረች።
ያው ሙዚቃ ውስጥ ነው የነበረችው፣ ትሰራ ነበረ።
የቤተሰብ ነው ማለት ነው።
እንግዲህ ከላይ በእርግጥ ከቤተ ክህነትም አለ በአባቴ በኩል፣ ከዛም የመጣ ነገር አለ።
አባትህስ ሙዚቃ አይጫወቱም?
አይጫወትም እሱ። በእርግጥ ያው ወንድሞቹ በብዛት ቅዳሴ ላይ ምናምን አሉ ቤተክርስቲያን አካባቢ።
እሱ ላይ በ6 ዓመቱ የዘወትር ጸሎት በግዕዝ ሸምድዶ በ13 ዓመቱ ነው ድቁናውን የተቀበለው አሉ።
አዎ እውነት ነው። ይሄም የ6 ዓመት ልጅ ሆኜ ሰንበት ቀን ቅዳሴ ካለቀ በኋላ ሰንበቴ ቤት አለ፣ ቀሳውስቱ፣ ካህናቱ፣ አገልጋዮች ምግብ የሚመገቡበት ቤት። ያ ከተበላ በኋላ ምስጋና አለ፣ ለፈጣሪ የሚደረግ ምስጋና። ያንን ስብሐት ላብል ነበር ወጥቼ እዛ ሕዝብ ፊት ቆሜ በ6 ዓመቴ ማለት ነው ምስጋና ማድረስ በግዕዝ ማለት ነው። አሁንም እላለሁ በእርግጥ። ከዛ በ13 ዓመት ስምንተኛ ክፍል ተማሪ ሆኜ ውዳሴ ማርያም ጨርሼ መዝሙረ ዳዊት ስርዓተ ቅዳሴ ያለ ትማራለህ። ያንን ከተማርኩ በኋላ ድቁና ተቀበልኩ ማለት ነው። በ13 ዓመት የስድስተኛ ክፍል ተማሪ ማን ነው የስምንተኛ ክፍል ተማሪ ነበርኩ አስታውሳለሁ።
ስለዚህ የቤተክርስቲያን ዜማው ነው ማለት ነው። እንደዚህ
እዛም አለ እንግዲህ ያው ከቤተ ክርስቲያን ትዘምራለህ፣ ትቀድሳለህ ምናምን። ከዛ በኋላ ከፍ እያልን ደግሞ ወደ high school አካባቢ ስትመጣ ትምህርት ቤት ላይ ክበባት ምናምን አሉ። እንደዛ እያለ የመጣ ነገር ነው።
ትምህርት ቤት ስትል ትምህርት ቤት ውስጥ በጣም በቃ ረባሽ ሰው ነበር አሉ።
ትምህርት ቤት ክፍል ውስጥ አብረውኝ የሚማሩ ተማሪዎች በብዛት ያው ክፍል ውስጥ free ስንሆን specially ባንድ አለን ማለት ትችላለህ።
የራሱን ባንድ አቋቁሞ ያስቸግር ነበር።
Desk የሚመቱልኝ ጓደኞች አሉ፣ ያንን ይመታሉ፣ ግማሹ ምናምን ያጨበጭባል። ክፍል ውስጥ በቃ በደንብ እንትን እንላለን። ከዛ በኋላ ግን maths አስተማሪያችን ደግሞ መምህር አያና ይባላል ያኔ፣ እና specially በስድስተኛ ክፍለ ጊዜ ከሆነ ብዙ ጊዜ ቀልድ እንድናገር ይጋብዘኛል ወደ መድረክ፣ እና እዛ ወጥቼ ቀልድ እናገራለሁኝ። በነገራችን ላይ በጣም አሪፍ ቀልደኛም ነኝ።
እንዴ ኮሜዲያንም ነኝ እያልከን ነው?
ከጓደኞቼ ጋር ስሆን ቀልድ በደንብ እጫወታለሁኝ። ደስ ይለኛል ደግሞ መቀለድ።
የዛኔ በተለይ ትምህርት ቤት ውስጥ እያለ ሙዚቃ የሚሰራም ሰው የሆነ ቲያትርም መስራት የሚፈልግ ሰው ሁሉንም ነገር ብቻ ጠርቶ አስተማሪዎችም ዝም አይሉ።
ይነካካል አይሉም፣ ዘፈን ይላሉ ይላሉ።
ሙዚቃ የሚሰራም ሰው ካገ እና እስኪ ግጥምም አቅርብ ይልሃል።
እውነት ነው
ድራማ ምንም ሲሰራ ስለነበረ የበለጠ መድረኩን ደፋረን
ያደርጉናል። አሁን አማርኛ ራሱ አማርኛ ክፍለ ጊዜ ያን የምንማረው በደንብ ነው። በቃ እኔ ስነ ጽሁፍ ራሱ አሁን መምህር አማረ ይባል ነበር አማርኛ አስተማረኝ። አሁን ላለሁበት ግጥም ለምጽፋቸው ግብአቶች የሆነኝ ሰው ነው። እና አማርኛ አሁን ግጥም በደንብ የምጽፈው መነሻዬ እዛ ጋር ነበረ።
ታች በተለይ ታች ላይ በነበረን የትምህርት ሁኔታ አስተማሪዎቻችን ከልጅነት የምትይዘው ነገር ወደፊትም የሚያድግ አይነት ነገር ስለሆነ እኔም ልጅ እያለሁ እንደዛው የግጥም አቅርብ ምናምን የምትለኝ አስተማሪ ነበረች።
ያው ብዙ ኢትዮጵያ ውስጥ ያው common ነው እንደዛ አይነት ነገር።
አጋጣሚ ሆኖ የኔም ሂሳብ አስተማሪ ናት፣ ግን ምን እንደሆነ ባላወቀው መንገድ ግጥም ምናምን እናቀርብ ነበርና ሙሉ ወንድሙ ትባላለች።
ቀልድ
በዚህ አጋጣሚ የሆነ ተጽዕኖ ይፈጥሩብሃል፣ ትችላለህ የሚል አይነት ነገሮችን ስለሚያስገቡብህ አንተም
ልክ ነው፣ እውነት እውነት ነው። Even ሰው ፊት ቆመህ ማውራትን confidence፣ ያ አሁን እኮ ብዙ ሰው ሰው ፊት ቆሞ ማውራት በጣም ይከብደዋል።
አዎ ትክክል
እና ያንንም ልምድ እንድታካብት በዚህ አጋጣሚ እናመሰግናለን መምህራኖቻችንን።
መምህሮቻችን እና ቴፒ ቡና ልማት ገባህና keyboard ና ሙዚቀኛ ሆኖ ተቀጠራሉ።
እንግዲህ በደንብ አንተ አጣርተሃል ብዙ ነገር። እንግዲህ እንዴት ሆነ መሰለ፣ 97 ዓመተ ምህረት አካባቢ አዲስ አበባ መጣሁ ሙዚቃ ለመማር። ሙዚቃ ስማር እንደነገርኩ ቅድም የፀጉር ባለሙያ ነኝ። ግማሽ ቀን ፀጉር እየሰራው ግማሽ ቀን ሙዚቃ ትምህርት ቤት እማር ነበረ። ከዛ ከጨረስኩ በኋላ ሚሊኒየም ላይ ቴፒ ቡና ልማት በጣም በርካታ ሰራተኞች ያሉት ነው እና እዛ የጸረ ኤድስ ክበብ ተቋቁሞ የሙዚቃ ባንድ አባላት አሉ፣ ድምፃውያን አሉ ምናምን፣ keyboardist በሰዓቱ አላገኙም ነበረ እና እኔ እንድመጣ ከዚህ እንዲሄድ ወደ ቴፒ አደረጉኝ ልጆች። ከዛ በኋላ እዛ ቅጥር ፈጽሜ እዛው ካምፕ አለ፣ እዛው መኖሪያ የተሰጥቶኝ ሕክምናዬ ምናምን ሁሉ ነገር በጣም አሪፍ ድርጅት ነው፣ አሪፍ company፣ በጣም የሚገርም እንክብካቤ ነው ያለው።
እንክብካቤው ጥሩ ነበር።
እዛ ሰራ ነበር። 5 ዓመት ሰርቻለሁ እዛ።
የፀጉር ቤቱ ሰዎች ግን ሊያኮርፉ እንደሚችሉ ገምታለሁ።
አዎ እሱማ
እየተዘፈነላቸው ቅርጽ የሚወጣላቸው ሰዎች
አሁን ሙሉ በሙሉ እዛ ጋር ስደርስ ወደ ሙዚቃ ገባው ማለት ነው። ያ የፀጉር ቤቱ ምናምን life አቆመና completely ወደ ሙዚቃ ገባው ከሚሊኒየም ጀምሮ ማለት ነው።
ያ ከዛ እዛ የፀሐዬ ዮሐንስን ነው ለመጀመሪያ ጊዜ ሙዚቃ የተጫወቱ አለኝ።
Stage ላይ እድሎች ያው በደንብ ተገኙ፣ መዝፈን ምናምን። ከዛ የፀሐዬ ዮሐንስን በደንብ ዘፍን ነበረ። በጣም ወዶ የፀሐዬ ዘፈን አለ። ላኪልኝ ላኪልኝ ልቤን፣ በቃ ላኪልኝ ልቤን፣ ያልሆነው መሆን የሚወደውን ላኪልኝ ልቤን። ይህን ዘፈን በጣም ወደውና ይህ ዘፈን ተጫወትኩት።
ላኪው ላኪው የተላላክን።
ከዛ እነ ጥንድ ጥንድን፣ ከዛ የአበበ ተካን ዘፈኖች ብዙዎቹን፣ የነ መልካሙ ተበጀን፣ በቃ oldies ዘፈኖች በቃ መጨፍጨፍ ጀመርን። ከዛ
መልካሙ ተበጀም ብዙም ሰው ይሰራዋል ታች ላይ።
ብዙ ጊዜ ግን እኔ አሁን ዘፈን ሲዘፈን ሳይ የማይሰሩትን ነው እኔ የምመርጣቸው። አሁን ወጌሻ የሚለው ዘፈን ሲክሴ ዘፈናለሁ፣ በጣም የሚያምር እሱን እዘፍናለሁ። በዳይ ረሳም ቀን ቀን ወልዶ ቀን ሲጨምር እሱን እንለያይ የሚላለው እዛው አልበም ላይ፣ ወሬ ብቻ ምናምን የሚሉ እንትኖች አሉት። እነሱን ነው የሚጫወታቸው።
እስኪ ከመልካሙ ተበጀ አንድ ዘፈን እስኪ እንበል።
ያሻግራል አሎኝ ያ መንገድ ያሻግራል አሎኝ እንግዲህ ልሂድ፣ ልቤ ተስፋ ቆርጧ ይመለስ እስካገኛት ድረስ፣ ስለ እሷ ሰምቼን አላድርም ተኝቼ፣ ስለ እሷ ሰምቼን አላድርም ተኝቼ፣ አዳኝም አይደለሁ አልሸከም አልቤን፣ ነጋዴም አይደለሁ አልጭንም ቀለቤን፣ ክራሬን ቃኝቼን አዜምላታለሁ እስካገኛት ድረስ እጓዝ እኖራለሁ። ወፍም ያላገሩ ሰው ያለ ድንበሩ ቢጮህ አይሰማን እንኳንስ ማፍቀሩ፣ ቢጭኑት አህያ ቢለጉሙት ፈረስ፣ ሰው አገር ያለ ሰው አገሩ እስኪመለስ፣ ሰው አገር ያለ ሰው አገሩ እስኪመለስ። አይረሳት ትዝታ አለ ሆዴ፣ አይረግማት ፍቅር አለው መውደዴ፣ እንደ ሙትር ማላወጣላት እያየው ልቤ ሲከተላት። እና እነዚህ አሁን እነዚህ ብዙ ጊዜ ሲዘፈኑ አልሰማቸው የመልካሙ። እኔ ደግሞ ብዙዎቹን ዘፈኖች በቃ ደስ ብለውኝ የሚጫወታቸው።
የመልካሙ ይሄ ብዙ ሰው የሚያውቃቸው አሉ። በሳቅ በጨዋታ።
በሳቅ በጨዋታ እነሱን
ይሄኛው
ልቤ አይስቅልሽ የሚለው እነዚህ የተለመዱ ይታወቃሉ። ሌሎች ደግሞ በጣም የሚያማምሩ ዘፈኖች አሉት እውነት ለመናገር።
አይ በጣም መልካሙ ተበጀ ከፍ ያለ ዘፋኝ ነው። እሺ ወንዴ፣ ከወሬያችን መለስ ስንበልና ዘግሩቭ ባንድ ሁሌ የሚመጡትን እንግዶች game ስለሚያጫውትልኝ game ኡን ተጫውተን እንመለሳለን። Game ኡ ምንድን ነው? የሁለት intro ሙዚቃዎችን ይጫወትልናል። እነዛም ሙዚቃዎች ሙዚቃው ምን እንደሆነና የሙዚቃውን ባለቤት የሰራውን ሰው መጠቆም ነው የሚሆነው። ያው ሁሌም አሸናፊ ስለሆንኩኝ ብዙ እንዳይደብርህ በመሸነፍህ ማለት ነው። እሺ game ኡን እንቀጥል። አይ ለአቀናባሪ ጭራሽ የማይሆን ጥያቄ ነው።
የኤልያስ ተባባል ዘፈን።
ሸጋ ናት
የሸጋ ዘር
ግቢ ቤቷ። ይሄ ለእኔ ቢሆን ነበር የሚሻለው ከሱ ይልቅ። እሺ ለእኔ የሚሆን ነገር። እንቺ ልቤ እኮ ነው ስንቅሽ ይሁን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው እያለን ጋሽ ማህሙድ አህመድ። ይሄ ለእኔ የሚሆን ነገር አልነበረም። ከፍ ያለ ነገር ነበር ማድረግ የነበረባችሁ። ሶስት አራት ሙዚቃ እንዲያ ተጠማምሮ ነገር ነበር ለእኔ የሚሆነው። እኔ መልሼዋለሁ አይደል? ይሄንን game አሁንም አሸነፍኩ ልበል። አንዳንድ ከሆነ አሸነፍኩ ነው የሚሆነው። የቤቱ ባለቤት ስለሆንኩ በባለቤትነት አሸነፍኩ ብለን ይዘዋለን። ወንድማገኝ ሁለት ቦታ ነው ይኖር የነበረው። ከዛ ከቴፒ አዲስ አበባ እየተመላለሰ ቴፒም አዲስ አበባም የት ነህ ሲባል አንዴ ቴፒ አዲስ አበባ አንዴ አዲስ አበባ እያለ ያስቸግር ነበር አሉ።
እውነት ነው። እሱ ነገር አሁንም አለቀቀኝ። Last week ለምሳሌ ነበርኩኝ ወደ ቦንጋ፣ ያው አሁን ደቡብ ምዕራብ ክልል እዛው ቅርብ አካባቢ ስራዎች ሄዳለሁ እና ቴፒ የሚያየኝ ሰው ምንድን ነው ጠፋህ ሳላይህም የሚለኝ አለ። አንዳንዴ እዚህ መሆኔን ሁላ ማያውቅ ሰው። እና እኔ ግን ያው እዚህ ነው ያለሁት። ስራ ግን በተደጋጋሚ እየሄድኩኝ እሰራለሁ። አዲስ አበባም ከገባሁ በኋላ ሄዳለሁ፣ በርካታ ጊዜ ሄዳለሁ። Family ም እዛ እንደመሆኑ መጠን እሄዳለሁኝ ወደዛ።
ቅንብሩን ለመማርና እዚህ የነበሩትን እዛው ቴፒ ያለህም ቅንብር መስራት ጀምረሃል። ግን ቅንብሩን ለመማር ደግሞ እዚህ እየመጣህ ከአቀናባሪዎች ጋር ከሙዚቃ ባለሙያዎች ጋር ለመገናኘት ነበር የምትመጣው።
አዎ፣ ለስራም እመጣለሁኝ፣ ስራ ይዤ እመጣለሁ። እኔ እዛ ቡና ተክል ቅድም ባልኩ ቦታ በነበርኩ ሰዓት ላይ አንድ ያቀናበርኩት አልበም አለ። በሙዚቃ arrangement collection ነው። አምስት ሆነን ሁለት ሁለት track ነው።
እዛው ቡና ልማት እያለህ ማለት ነው።
ቡና ልማት በነበርኩ ሰዓት እና ያኔ recording ስቱዲዮ እዛ ስለሌለኝ keyboard ላይ ነው arrangement ኡን የሰራሁት። Keyboard ላይ arrangement ጨርሼ data ይዤ ነው የመጣሁ። እዚህ ሰለሞን ኃይለማርያም ይባላል፣ ትልቅ ባለሙያ ነው። አሁን more በደንብ እንገናኛለን ብዙ ጊዜ በስራ ምክንያት እና ያኔ እሱ ጋር data ውን mix እና master ለማሰራት እሱ ጋር ነው ይዤ የመጣሁኝ። ከዛ በኋላ ያ አልበም እዛ አካባቢ ላይ ተለቀቀ። በደንብ በሰዓቱ በደንብ ተደምጦልናል፣ በደንብ ተወዶልናል። እዛ ውስጥ በርካታ ከ10ሩ ዘፈኖች ውስጥ ሙሉ arrangement ኡን 10ሩንም ራሴ ነኝ የሰራሁኝ። እንደገና ዜማዎች እዛ ውስጥ የሰራኋቸው አሉ ለሌሎችም ጓደኞቼ ማለት ነው። በዛ ምክንያት እዚህ ስመጣ እንዳልኩ ሰለሞን ኃይለማርያም ጋር እዛ ጋር አንዳንድ ሙያዎችን መቅሰም፣ ከዛ ኤፍሬም ብርቅነህ ይባላል ሙዚቃ አቀናባሪ፣
ሰለሞን ኃይለማርያም ደግሞ በደንብ በ mastering ም በቅንብርም በጣም የሚጠራ ሰው ነው።
Mixing mastering በቃ በደንብ የሚሰራ ልጅ ነው። እና ኤፍሬም ብርቅነህ ጋር ደግሞ Cubase የለመድኩኝ ኤፍሬም ብርቅነህ ጋር ነው። እሱ ሲያቀናብር እኔ ቁጭ ብዬ በቃ በማየት ብቻ ማለት ነው። በማየት ብቻ Cubase ላይ መቅዳት፣ arrangement መስራት፣ track ኦች መቆራረጥ፣ በቃ የምፈልገውን ነገር ማድረግ ቁጭ ብዬ ኤፍሬም ጋር በማየት ብቻ ነው የተማርኩኝ ማለት እችላለሁ።
በማየት ብቻ። ከዛ እዚህ ከመጣ በኋላ የራስህን ስቱዲዮ ገነባ።
አሁን ቅርብ ጊዜ ስቱዲዮ፣ ከዛ በፊት ቤንጂ የሚባል ሌላ ጓደኛ አለኝ፣ ቤንጃሚን አማረ፣ ኢዮብ የሚባል ሌላ ጓደኛ አለኝ። ከነሱ ጋር ቁጭ ብዬ አብሬ ሀሳብ እየሰጠውም የራሴን ዘፈኖችም sample ማድረግ ምናምን ከነሱ ጋር አብሬ እንትንም። ከዛ በኋላ ግን አሁን ቅርብ ሰዓት ላይ ከአንድ ጓደኛ ጋር የራሳችንን ስቱዲዮ እንግዲህ build አድርገን ገብተናል እልሃለሁ። ስራ ጀምረናል በ arrangement ኡ።
ስለዚህ አሁን ስቱዲዮ በስራ እየሰራ ነው ማለት ነው። ስራ ላይ ነው ስቱዲዮ።
አዎ፣ ስቱዲዮ ስራ ጀምሯል።
የግል ስራዎች ላይ ስንመጣ ደግሞ ብዙ ነጠላ ዜማዎች አይቻለሁ። ዩቲዩብ ላይ የተፖሰቱ ክሊፕ የተሰራላቸውም የሙዚቃ ቪዲዮ የተሰራላቸውም ነበሩ፣ ያልተሰራላቸውም እንዲሁ በፎቶ ምናምን እየሄዱ ያሉ አይቻለሁ።
አይተለቅቋል
እና ገላዬ ናና ደግሞ ነይ ዛሬ፣ አልማዜ፣ መስሎሽ ብዙ ስራዎች አሉና እነሱስ አሁን ለምሳሌ ገላዬ ናና ግጥምና ዜማ የራስህ ነው።
አሉ።
ደግሞ ግጥምና ዜማ ብዙዎቹ ግጥምና ዜማ የራስህ ናቸውና ቅንብር ላይ ብቻ ነው ሌላ ሰው ጋር የሄዱት። አሁን ለምሳሌ ገላዬ ላይ አሌክስ ይለፍ ነው የገባው።
ያቀናበረው
ሌሎቹ ደግሞ ነይ ዛሬና አልማዜ ላይ ኤፍሬም ነው። መስሎሽ ደግሞ ቤንጂ ነው።
ቤንጂ ነው ያቀናበረው። መስሎሽ እና ሙሽራዬን ቤንጂ ነው ያቀናበረው። ሀምቦኔ ሸካ የምትለው ቅድም ስለሷ አላወራንም።
ሀምቦኔ ሸካ የመጀመሪያ የተሰራችው
ቴፒ ያለሁ መጀመሪያ የሰራዋት አንዱ አልበም ውስጥ የነበረ ዘፈን ነው። እሷ arrange ም ቅንብሩም የራሴ ነው። ግጥምና ዜማውም እንዲያው፣ ዜማውን ግን ትንሽ የህዝብ እዛ አካባቢ ላይ የተለመደ የህዝብ ነገር ቀላቅዬበት ቆንጆ ተቀባይነትን ያገኘ ስራ ነው። እና ወደ ስራዎቹ ስመጣልህ ገላይን አሌክስ ይለፍ ነው ያቀናበረልኝ። ያው ብዙ ጊዜ እንደዚህ ቋሚ ስጽፍም ዜማም ሰራ ቋሚ የሆነ mood የለኝም። ለምሳሌ ገላይን መንገድ ላይ እየሄድኩ ነው።
የመጣው
አዎ፣ ጀሞ አካባቢ ነበር ከክፍለ ከቴፒ እንደመጣው መኖር የጀመርኩኝ። ጀሞ ሚካኤል አካባቢ walk እያደረግኩኝ ነው ዜማው ወደዛ ወደ አፍሪካ ህንፃ መስመር እንደዚህ እየሄድኩኝ ዜማውን መንገድ ላይ ነው የጨረስኩት እና አንዳንድ ቃላቶቹንም እዛው ጋር ነው በቃ።
ወደ አፍሪካ ህንፃ ነው።
ከዛ በኋላ ግጥም ለመጻፍ ነው ቁጭ ምለው ብዙ ጊዜ። እንትንን ደግሞ እንዲሁ ደሞን ስሰራው ይልቤ ደሞ ይልቤ ደሞ ይልቤ ደሞ አንቺን ይላል ደጋግሞ የሚለው ሀሳብ መጣና ከዛ ቤት መምቻው ሞ ነው። ለምን ሙሉን ግጥም ከሀሳብ ሳልፈልስ በሞ ብቻ ለምን አልጨርሰውም የሚል ሀሳብ መጣልኝ ማለት ነው። ደሞን ብትሰማው ሙሉ ግጥሙ ቤት መምቻው ሞ ነው፣ ሌላ ፊደል የለውም።
በሞ
የረሳሽ ሲመስለው የዘነጋሽ ደሞ ደሞ ልቤ ደሞ ዛሬም አንቺን ይላል ተስፋ ተሸክሞ እና ሞ ብቻ ነው እስከ መጨረሻው ብትሰማው ማለት ነው። በአንድ ቃል በአንድ ፊደል ነው ከመጀመሪያ እስከ መጨረሻ ሀሳቡ ሳይለቅ አታውቀውም።
ሀሳቡ ራሱ
እየሰማ ስትሰማው ግጥም ነው፣ normal ግጥም ነው የምትሰማ እንጂ በሞ ማለቁን አሁን እኔ ባልነግርህ ምንም recognize አታደርገውም።
ሞም በሞ ማለቁን አታውቅም። እኔም እንትን አላልኩም።
ሰምተዋል በእርግጠኝነት ግን ከግምት አታስገባውም።
በዛ አላስኩትም። ትክክል።
እና በአንድ ፊደል ነው እንደዛ ነው የሚያልቀው። እና ማለት የራሴን እስኪ እንደዚህ አይነት ደግሞ አዘፋ ምናምን ብዬ የምሞክረው ነገር ናቸው እነዚህ።
አልማዜ መስሎሽ ነው፣ መስሎሽ ነው ግጥሙ ራሱ ትንሽ ለየት ይላል።
መስሎሽ ነው ግጥሙ ደግሞ ምን መስሎሽ ነው ቃሉ ራሱ መስሎሽ ነው። አሁን አንዳንድ ጊዜ በፍቅር ዓለም ሆነ የሆነ ሰው ለአንተ ማለት አንተ ለእሷ ያለህ ስሜት እርግጠኛ ላትሆን ትችላለች። የሆነ እንደዚህ ስትል እና መስሎሽ ነው የሚለው ሀሳብ ወይ በጥርጣሬ ሊሆን ይችላል ወይ መስሎሽ ነው እንጂ እኔ በቃ የእውነት ፍቅር ነው ያለኝ፣ ያውም ግጥሙ ውስጥ ካየኸው የመጨረሻዬ ብዬ ያነገስኩሽ በልቤ ላይ የሚል ሀሳብ አለ። እና ምንድን ነው ለማለት የፈለግኩት፣ ብዙ ጊዜ በፍቅር ዓለም የመጀመሪያችን ጋር አብረን የመዝለቅ probability የለንም ማለት በቃ በትልቅ ብዙዎቻችን
በአብዛኛው እንደዚህ አይነት ነገር አለ።
እና የቱ ጋር ነው ታዲያ ልባችንን እዛው ነው ወይ መተው ያለብን ነው ወይስ
ራሱ የመጀመሪያ የሚለው ራሱ point ራሱ እኮ አልተለየም ገና አልተለየምም ገና።
መማሪያ ነው የሚመስለው አይደል?
አሁን ይሄ ዩኒቨርሲቲ ገብተህ ያለው የመጀመሪያ ነው። ታች ስምንተኛ ክፍል እያለ የመጀመሪያ ነው።
ያለው የመጀመሪያ ግን value ያለው የትኛው ነው?
እሱ ራሱ ስለማይለይ
የመጨረሻው ነው። አብረህ የምትኖረው የምትዘልቀው የእድሜ ኑሮ የመጨረሻ ጋር ነው።
ኑሮ ከዛ ጋር ነው። ነገር ግን ሁሌ የሚባለው የመጀመሪያ በሚለው
አዎ፣ እና ከዛ ሀሳብ በመነሳት ነው የመጨረሻዬ ብዬ ያነገስኩሽ በልቤ ላይ አዛዥ ሆኖ ፍቅርሽ በኔ ያደረገኝ ሌላ እንዳላይ እያለ መሄድ ሀሳብ ከዛ ተነስቼ ነው የጻፍኩት ማለት ነው።
ሀሳቡም በጣም ደስ የሚል ነው። ከዛ ውጭ ሙሽራዬ ደግሞ በቅርብ የሰራኸው ስራ አለ፣ የሰርግ ስራ።
ተለቀቃለ።
ሙዚቃ ቪዲዮውን በጣም ቆንጆ ነው።
ቆንጆ ቪዲዮ ነው።
ግጥምና ዜማውም እንዲሁ የራስህ ነው።
ቪዲዮን የሰራልኝ ምስክር ፈይሳ ይባላል። በነገራችን ላይ ማለዳ ፊልም ፕሮዳክሽን ጎበዝ ልጅ ነው። ጎበዝ ወንድሜም ጭምር ነው። እንደ ታናሽ ወንድሜ
ብዙ የምናያቸው ምስሎች አሉ።
ይሰራል፣ ብዙ ይሰራል። በጣም ወደው ልጅ ነው እና ራሱ ነው produce ያደረገኝ። አጋጣሚ ዘፈኑን አሰምቼው ወደደው። ሙሉ ወጪውን ራሱ ሸፍኖ ነው የሰራልኝ። በዚህ አጋጣሚ ላመሰግነው እወዳለሁኝ።
በይ ልውሰድሽ፣ ነይ ልውሰድሽ፣ በይ ልውሰድሽ፣ ነይ ልውሰድሽ።
እና ሙሽራዬን ምንድን ነው ሀሳብ፣ ብዙ ጊዜ ሰርግ ቤት ካየ ይዟት ሊሄድ ነው እንደዚህ መጣች ሙሽራው ምናምን ነው።
አዎ
ራሱ ይሄኛው character ራሱ ባልየው ነው፣ ሙሽራው ነው የሚዘፍንላት።
የሚዘፍነው
አንቺ ሀገሬ ቆንጆ የልቤ ትርታ ነው የሚላት። ገና በቃ ሚስቱን ነው እና ሶስተኛ ሰው አይደለም አማረባቸው ወይ እንደዚህ ምናምን አይደለም የሚለው ዘፈኑ ራሱ።
አድናቂ ያለ ይፈልገው።
አዎ ሶስተኛ ወገን አይደለም እዚህ ጋር ያለው፣ ባልየው ራሱ ነው ለሚስቱ የሚዘፍንላት character ኡ ነው እና አንቺ ሀገሬ ቆንጆ የልቤ ትርታ ዓይንሽን እንዳየው ብቅ በይ ለአንድ አፍታ አተኩሬ ሳይሽ ውበትሽ ሚያሳሳ ፍቅርሽ እንኳን ህመም ሞትን የሚያስረሳ ውዴ ሙሽራዬ ውዴ ሙሽራዬ እወድሻለሁ። በባሏ እንደዚህ መባል ማትፈልግ ሴት የለችም መቼም።
ያልኩሽን ነው ያለው ከዚህ በፊት ያልኩሽን። ይሄ እንደውም ይሄ አሁን በተለይ ሰርጎች ላይ ተለምዷል አይደል? ይሄ ጥንድ ሆኖ ባል ለሚስት መዝፈን፣ ሚስት ለባል መዝፈን።
ጥንድ ሆኖ ለሚስቱ ሲል አሁን ይሄ character በቃ ለሚስቱ ቢልላት በቃ ሌላ ሶስተኛ ወገን አይደለም ይሄ ገብቶሃል።
አሁን አዎ ራሱ ነው። አዎ ያኛው ትክክል። አዎ
ከዛ ሀሳብ ነው ይሄንን እንትን የሰራሁት።
አይ ሀሳቡ ራሱ በጣም ደስ የሚል የሆነ በአዲስ መልኩ እየሰማኋቸው ያሉ ሀሳቦች ሙዚቃውን ስሰማው ቆይቼ ግን በዚህ ደረጃ አዎ በዚህ ደረጃ ያልተረዳኋቸው ሀሳቦች ነው ያሉት።
የታየበት angle ደግሞ ልክ ነው።
አበበ አቢሹን ደግሞ ኮምኮሜን ስትሰራ ከዚህ በፊት ሌላ ስራ ያልሰራህ ያክል social media ዎች ላይ ምናምን በጣም ሙዚቃውን በእርግጥ ያሳደገን ሙዚቃ ስለሆነ ነውና በጣም እንዲሰማ አድርጎታል።
እውነት ነው።
በጣም አንተም የሙዚቃ የሰራህበትን መንገድ ምናምን በደንብ እንዲያስታውሰን አድርገዋል የሙዚቃ ክሊፑ።
እኔም ከዛ አንጻር ነው እኔ ልዩ በቃ በጣም የሚገርም ትውስታ አለብኝ። ዘፈኑን ስሰማው ይሄ ውስጤን ውርር የሚያደርግ ዘፈን ነው። በነገራችን ላይ ያው የአርቲስት አበበ አቢሹ ቆንጆ አድርጎ ነው የተጫወተው። እኔ በጣም የሚያምር ዘፈን ነው።
ቆንጆ በጣም ይሄ ቋንቋውንም ባታውቀው፣ አዎ ቋንቋውንም ባታውቀው እኔ አሁን በቃ በዛ ሰዓት በነበረው አንድ የቴሌቪዥን ጣቢያ ላይ ሁሌ የምታየው ሙዚቃ ነው።
የስሜቴን ነው እኔ ልዘፍን። አዎ እውነት ነው።
ዜማው ምኑም ከዛ እቺ ደግሞ ዳንሷ
የሱዳ የሁላችን እኔ የልጅነት ትውስታዬ ነው እና ያው ቴፒ ተወልጄ እንደማደጌ ቴፒ በርካታ ብሔር ብሔረሰቦች የሚኖሩባት ከተማ ናት እና ጓደኞቼ አብረውኝ እንደ ወንድም የማያቸው ፍቅሬ ብርሃኑና አሸብር ብርሃኑ የሚባሉ ልጆች አሉ እና ልጆች ሆነን የእነሱ ቤት ይሰራል።
ሱፉን ለብሶ
ክፍለ ሀገር ቤት ሲሰራ ትዝ የሚልህ ከሆነ በመጀመሪያ አራት ማዕዘን እዚህ እንጨት ይተከልና ከዛ ማገር እየተመታ ወራጅ ይጣላል ምናምን እና አባቱ ብርሃኑ ደገፋ ይባላል። ኦሮሞዎች ናቸውና ፊሊፕስ ሬዲዮ አለች ማንገቻ ያላት። ከዛ 11 ሰዓት አካባቢ ልብስ ያላት እና የጀርመን ድምፅ ሬዲዮ ተከፍቷል።
ልብስ ያላት ምናምን
ማገሩ ላይ እየተሰራ ያለው ቤት ላይ አንጠልጥሏታል። ከዛ እኔ መሬት ላይ ነኝ ያለሁት። ይሄ ፍቅሬ የሚባለው የጣራ ላይ ይወጣል እንትኑ አብሮ ከአናጺዎቹ ጋር ልጆች ነን በጣም እና አንተ እንዳትወድቅ እባክህ ምናምን እያልኩት እኔ ለእሱ እንትን ብዬ ነው ማስበው። በዛ ሰዓት እቺ ዘፈን ትመጣለች። የሚገርምህ ነገር ግጥሙን አሁን ስዘፍነው ብዙ አጥንቼው አይደለም፣ ያኔ capture እንዳደረኩት ነው የዘፈንኩት።
ጎረቤት
እንደ ፎቶግራፍ ነው capture ነው ያደረኩት፣ ሽምድድ ነው ያደረኩት።
ሰው ከሬዲዮ ላይ ሰምቶ ይሸመድዳል። ከሬዲዮ ላይ ነው። እኛ ሲጀመር እኛ ቤትም ቴፕ አልነበረም እና ሬዲዮ ነው አባቴ የሚሰማው። ከሬዲዮ ላይ የሰማሁትን ዘፈን ነው የምሸመድደው የነበረው እና ያ ትውስታ አለብኝ። ከዛ ስጠይቅ የብዙዎች የልጅነት ትውስታ ነው።
ምንም ጥያቄ የለውም። እኔ ስሰማው የሆነ የሚመልሰኝ ጊዜ አለ።
በጣም በሚገርም መልኩ
የሆነ በዛ ሰዓት ሬዲዮም ላይ ብትለው በቃ እንደውም ያን father ይይዛት የነበረችውን ሬዲዮ ነው ማስታወስ፣ ንፋስ ቀንስ ምናምን እንባላትን ሬዲዮ እሷን ያክል ነው።
ሁላችንም። የምታስታውሰው? እና የሚገርምህ የዛሬ 7 ዓመት ወር 8 ዓመት አካባቢ ነው የመጀመሪያ sample ኡን የተቀዳው ዘፈኑ። ግን እስካሁን ተቀምጦ ሲታሽ ቤንጂ ጋር ቀድቼዋለሁ፣ ኤፍሬም ጋር ቀድቼዋለሁ ምናምን እያለ መጨረሻ ላይ እዮባ ጋር በቃ ማሳረጊያዋ ሆነ ማለት ነው ዘፈኑ።
አዎ፣ በጣም አሪፍ ሙዚቃ ነው። በትንሽ ብንለው ሙዚቃው ምን ብንሰማ?
እሺ፣ ደስ ይለኛል። ደሜ ኮዳ ቤቶ ሆራ ደሜ ኮዳ ቤቶ ኩምኩም ዮነ ዮና ኩምኩም ዮነ ዮና ደሜ ኮዳ ቤቶ ሆራ ደሜ ኮዳ ቤቶ ኩምኩም ዮነ ዮና ኩምኩም ዮነ ዮና ሁሩብሲቱ ዲቢ ደሜቱ ተቀማዳዲ ራምቦብሲቱ ሲልጋ ደሜ ቃናኒ ሳንታኒ ቃናኒ ቱንታላ ደሜ ዶሪ ራዳ ዶራ ሎሻ ሶራ ባርቴ ደሜ ዋቲ አባቦራ ሴሴቂ ኮኮልፊ ቱማልካ ጌን አርጋ አሃ ያቦንሲቱ ኦፊ መርጌ ያዳ ማርጋ ደሜን ተላብያ ሲቀልቢና ያካ አሃ ተተበቹ ወያ ደሜኮ ኩምኩሜ ዮናካ ተተበቹ ወያ ደሜኮ ኩምኩሜ ዮናካ።
በዚሁ ከቀጠልን ሙሉን እዚሁ ልትለው ስለሆነ ከዘግሩቭ ባንድ ጋር ሙዚቃውን ተጫውተን ብንመጣ ደስ ይለኛል።
እሺ።
Dammee kodaa beetoo hoora dammee kodaa beetoo kumkum yoona yoona kumkum yoona yoona. Dammee kodaa beetoo hoora dammee kodaa beetoo kumkum yoona yoona kumkum yoona yoona. Hurruubsituu dibbii dammeetu taqamaadhaadhi ramboobsituu silgaa dammee qaanaan isaan taani qaanaanii tuntaadha dammee doorii radaa dooraa loshaa soora baartee dammee waati abbaa boora. Sesseqii kokolfi tumalkaa geen argaa ahaa yaaboonsitu oofi margee yaada margaa ahaa dammeen tala biyya si qalbii na yakka ahaa tattaabachuu wayyaa dammeeko kumkumme yoonaaka tattaabachuu wayyaa dammeeko kumkumme yoonaaka. Oh, ha ha oh oh. Dammee kodaa beetoo hoora dammee kodaa beetoo kumkum yoona yoona kumkum yoona yoona. Dammee kodaa beetoo hoora dammee kodaa beetoo kumkum yoona yoona kumkum yoona yoona. Horii dallatoofne dammee yemmuu sirbaa dhufnu akka aadaa biyyaa dammee yemmuu ol faceefnu gamanaa gamaasii dammee yemmuu weeddifnu baay'iseen gammadaan taloo yemmuu ol argannu. Mana keessaan booroo iddoo gommisaanaa ahaa lamaa taane teenye muka guddaa jaala ahaa yoo guddisuuf taa'e aadaa abbootii keenya ahaa sirba keenyaa finneen talooko dannee qabdoo teenya ahaa sirba keenyaa finneen talooko daqnee qabdoo teenya ahaa. Ho ho ho. Dammee kodaa beetoo hoora dammee kodaa beetoo Kumkum yoona yoona, kumkum yoona yoona. Dammee kodaa beetoo horaa, dammee kodaa beetoo, kumkum yoona yoona, kumkum yoona yoona. Yaa garbuu salaalee dammee yaasaa bishaan gubbaa, yaa mucaan magaalee dammee yaa shegembee gubbaa, mataa kee gaffiilii dammee gaadi fakee toshaa, maqaa kee natti miintaloo gadi waameen toobsa. Yemmuutti sirbitu daabee kee facaafti, hidhii lamaan gidduu kolfaa baasaa gooti, kumkummee sirbite dibbee kee rukuti, ootuun yaadatiin intaloo laphee koo naafuuti, ootuun yaadatiin intaloo laphee koo naafuuti. Ho ho ho. Dammee kodaa beetoo horaa, dammee kodaa beetoo, kumkum yoona yoona, kumkum yoona yoona. Dammee kodaa beetoo horaa, dammee kodaa beetoo, kumkum yoona yoona, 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 kumkum yoona yoona.
የማህበረሰብ ሙዚቃዎችን ነው የሚወደው። የባህል ሙዚቃዎች ሆነው ደግሞ የሆኑ የማህበረሰብ ሙዚቃዎችን፣ የሆነ አካባቢ ላይ በደንብ የተለመዱ ሙዚቃዎችን፣ ዜማዎችን የመስራት ፍላጎት ነው ያለው።
እውነት ነው። ምክንያቱም መሰለ እንደዚህ በቃ ይሄ እኔ ለትውስታ የተጋለጥኩ ሰው ነኝ። ነገሮችን በጣም በቃ አእምሮዬ ውስጥ capture እያደረገ ያስቀምጣል አእምሮዬ። እና እኔ ልጅነቴን ያሳለፍኩበት ቦታ ቴፒ ቅድም ነገር ያለው በርካታ ብሔረሰብ ያለበት ቦታ ነው። ጥምቀት ሲወጣ የባህል ከፍኛ ዘፈን፣ ሸክኛ፣ ኦሮምኛው ምኑ ሲጨፈር ስታይ በጣም ደስ ይልሃል። የባህል ነው ማለት የነበረ የህዝብ የሚባለው ማለት ነው። እነዛን ነገሮች አውጥቶ ቢሰራ ብዬ የሚል ሀሳብ አለኝ። ወደ ሚዲያው ማምጣት ወይ ለህዝብ ለሌላው አካባቢ ያን አካባቢ ለማያቅ ሰው ተሰርቶ ቢመጣ። ከየትኛው ይሄ የምልህ መላው ኢትዮጵያ ውስጥ የትኛውም አካባቢ እንደዚህ አይነት ሙዚቃዎች አሉ፣ እንደዚህ አይነት ዘፈኖች አሉ።
እዛ ቴፒ አካባቢ ካሉት የሰራሃቸው ደግሞ እዛ አካባቢ ላይ በጣም ተወዳጅና እስካሁን ድረስ የሚደመጡ ሙዚቃዎች ናቸው።
ዘፈኖች ናቸው። አዎ። ያንም እንግዲህ ቅድም እንዳልኩ መሀል ላይ የህዝብ ዜማ ማጣፈጫነት ስለተጠቀምኩትም ጭምር ነው እስካሁን ድረስ ተወዶልኛለሁ። አሁንም እዛ አካባቢ በስራ ምክንያት ተጠርቼ የሚሄደው በእሷ ዘፈን ምክንያት ነው። የሚገርምህ ነገር ማለት ነው።
በዚሁ በማህበረሰብ ሙዚቃ ደግሞ መሬት ተሸልሟል አሉ።
ይሄ ሀሜት ነው፣ ሀሜት ነው። በእርግጥ ያው የቴፒ ሰው በእርግጠኝነት የቅርብ ሰው አለ ማለት ነው።
ቴፒ ነው ተወልጄ ያደግኩት ማለት እችላለሁ። እኔ ምንም እኮ።
በነገራችን ላይ ቴፒ የሸካ ዞን ዋና ከተማ ነች፣ መቀመጫ ነች ቴፒ። እና በተደጋጋሚ እንደመሄድም ነግሬሃለሁ። Stage ላይ የተጫወትኩት ይሄንን ዘፈን እዛ አካባቢ የአካባቢው አመራሮች ነበሩ። በሰዓቱ በእርግጥ ቃል ተገብቶልኝ ነበረ የመኖሪያ ቤት መስሪያ። እርግጥ እስካሁን ድረስ ተግባራዊ አልሆነም፣ ተፈጻሚ አልሆነም። ያው ደግሞ ስራም ስለሚበዛባቸው ነው አመራሮቹ ስራም ስለሚበዛባቸው እኔም ስራዬ ብዬ ሄጄ ነገሩን አልተከታተልኩትም እንጂ በቃል ደረጃ ቃል ተገብቶልኛል።
ለሌሎች አርቲስቶች የሰጣቸው ብዙ ስራዎች እንዳሉ አውቃለሁ እና ዚጊዛጋ ጋር ብዙ ሰርተሃል። ከዛ ውጭ ደግሞ አንለይ ዚጊዛጋና ጌታ አንለይ የሰሩት ስራ አለ አይደል? ከዛ ውጭ ሰናይት ታደሰ፣ ዊንታና፣ እምነት
እነዚህ ልጆች አሉ። አሁንም የሚወጡ ብዙ ልጆች አሉ።
እየተሰሩ ያሉ እንዳሉ
አዎ፣ የዚጊ ለምሳሌ ጅሎ የሚለው ስራ አለ። በፍቅር ፍቅር ብሎ
በሀሳባችን ተከትሎ።
ሰናይት ያልካት ደግሞ ትንሽ ቆየት ብሏል። ኧረ አንተዬ ኧረ አንተዬ ሁሉን ተውኩት አንተን ብዬ የሚለው ስራ ብትኖር ስላንተ ህይወቴ በደንብ ታስታውሰዋለህ?
በጣም እንትን ክሊፖ ራሱ የሆነች የባህል ነገር ብትመስል ለብሳ ምናምን ሁለት ሰዎች አሉ ምናምን በጣም የሚያምር ስራ ነበር።
ልብስ ልክ ነህ። ሀዊ ዳንስ group ኦች ይመስሉኛል እዛ ላይ ውዝዋዜ ምናምን የሚሰሩ ቆንጆ ዘፈን ነበረ በሰዓቱ፣ አሪፍ ነገር ነበረ። ዊንታና ደግሞ ሰማ የሚል ያኔ ልቤ አንተን ወዶ ሳለ ምነው አይን ከኔ ኮበለለ ምናምን የሚል ስራ ነው። የመጀመሪያ ስራዋ ነበረ። ቆንጆ ተሰምቶላታል እሷን በሰዓቱ። እንዲሁም ለሌሎችም ለበርካታ ልጆች የሰራው ነው። ዚጊን እንዳልከው ደግሞ ሌሎችም በርካታ ስራዎች ከዚጊ ጋር አሁንም እየሰራ ነው። አሁን አልበም እየሰራ ነው።
ዚጊ ጋር በጣም ደንበኝነታችሁ
እዚህኛው አልበም ላይ እንደ ወንድም ነን ብያለሁ እና እዚህኛው አልበም ላይም በርካታ ስራዎች ሰርቼለታለሁ። ያኛውም አልበም ላይ፣ የበፊቱ አልበም ላይ single ም ከጌቴ አንለይ ጋር የሰሩት እሱም የኔ ስራ ነው። ቅንብሩን ኤርሚያስ በዳዳ ይባላል ያቀናበረው። ጎበዝ ሙዚቀኛ ነው። በጣም ጎበዝ ሙዚቀኛ ነው። እና ይህን ይመስላል እንግዲህ ሌሎች ሰዎች ደግሞ የሰራኋቸው።
እሺ ወንዴ፣ ያው አንተ ከራስህም ውጭ ሌሎች ሰዎች ሙዚቃ ስለሰራህ የሌሎች ሙዚቃ ይጠፋሃል የሚል ግምት የለኝም። ቅድም የጀመርናትን game ደግሞ ሌላ አንድ game አለን እያለ ነው ዘግሩቭ ባንድ። እስኪ እነሱ ጋር ደግሞ ይሄኛው ደግሞ ከቅድሙ የሚለየው ምንድን ነው? አራት ሙዚቃዎች intro ነው የሚጫወቱት ተከታታይ። ስለዚህ ያንን አራት ሙዚቃ መመለስ ነው የሚሆነው። እንደ ቅድሙ ላለመሸነፍ ብትሞክር ጥሩ ነው፣ ያው በዝረራ እንዳይሆንብህ። እሺ እንጀምራለን።
ከባድ ይመስላል።
ይሄ ባህር ፈርጥ ነሽ ነው የመጨረሻው።
ይሄ እኔ ጥያቄ ነው።
የጋራ ነው።
እሺ፣ የመጨረሻው የባህር ፈርጥ ነሽ የቴዎድሮስ ታደሰ፣ ከሱ ሶስተኛ ላይ የሰማሁት የኮሲን ባህር ዛፍ የአስቴር አወቀ።
ከዛ የመጀመሪያው
ሁለተኛ ላይ የሰማኋት የብዙነሽ በቀለ አበባ ደሳለኝ ደግማ ዘፍናው ነው።
አበባ ደሳለኝ። የሰራችው ማለት ነው።
የሚያሳዝን ትንሽ ስለ እሱ ነው የመጀመሪያው intro።
የዳዊት ጽጌ ነው እሱ።
የቅርብ ጊዜ ዘፈን።
አይደል እንዴ? ሶስት ነው የመለስኩት። ያው አንድ ነው የመለሰው። አብራራው እንጂ እንዲህ ተዟዟረ እንጂ አንድ ነው የመለሰው አይደል እንዴ? ከነ በማዜም ደረጃ ጨመር ጨመር አድርገንበት በውድድር ላይ ያው የተለመደ ነው ማሸነፍ። ባላሸንፍም ሙሉ አሸንፈሃል ነው የሚሉት።
ይሄ አይ ይሄኛው ሙሉ አራቱንም already ቅደም ተከተሉ ነው ምናልባት የተጠራጠርኩ እንጂ አራቱንም ሰምቼዋለሁ።
እየተከራከረ ነው። በሉልኝ፣ አንድ ነገር በሉልኝ እንጂ።
እዚህ ላይ አሸናፊ ነኝ። ያኛውም እኮ በቤት ቤት በሚለው ነው እንጂ already መልሻለሁ እኮ።
አንድ እኩል ነን እዛኛው ላይ ቤት በሚለው ነው ግን ይሄኛው ላይ የተመሳሳይ ላይ ያሉ ስለሆኑ ለማስታወስ ነው የሚከብደው።
በሚለው ነው balance ያደረገው። ተመሳሳይ major ላይ ናቸው። ያው በደንብ ሙዚቃ ውስጥ ከሆንክ በእርግጥ ብዙም እንትን አለም ትሰማቸዋለህ።
እኔ እነሱ እንዳለ ያስተማርኳቸው ምን ስለሆንኩኝ ብዙም አሪፍ game ነበር።
እሺ፣ ደስ ይላል። አዎ፣ ደስ ይላል። እንዲህ በነገራችን ላይ በደንብ የሙዚቃ intro ን መስማት በዚህ አጋጣሚ እንዳስታወስከኝ ታውቃለህ። Intro ውን ዘፈን ማድረግ ቢቻል እና ከዛ ደግሞ የሰውየውን ዘፈን ደግሞ እንደ ሙዚቃ ብትጫወተው ብዬ አስባለሁ። ብዙ ጊዜ ምሳሌ ልንገርህና ገብቷቸዋል ሙዚቀኞቹ። ለምሳሌ ኤፍሬም ታምሩ ተረረረ ተረረረ የሚል 6/8 ዘፈን አለው እና እሱ ነይልኝ ነይልኝ ብሎ ነው ዘፈኑ የሚጀምረው። So ግጥሙን እዚህ ጋር ታመጣውና መጀመሪያ የሆነ ነገር intro ላይ ኧረ እንዴት ነሽ የኔ ዓለም፣ ኧረ እንዴት ነሽ የኔ ዓለም፣ ኧረ እንዴት ነሽ የኔ፣ ኧረ እንዴት ነሽ የኔ ዓለም እንደዚህ አይነት ነገር ማለት ነው።
ብወድሽ አንቺን
ይሄ intro ነው።
ግን እንደዛ ቢሆን ነው።
የገባው አለ። እሺ ወንዴ፣ አንድ ሙዚቃ ምረጥና ተጫወትልኝ ብልህ የማነ ሙዚቃ ወዳለው የማነ ሙዚቃ ልጫወትልህ ብለህ ትለኛለህ?
ያው እንግዲህ ብዙ ሙዚቃ የሚወድ ሰው ከባድ ነው መምረጥ።
ሙዚቀኛ ሆኖ ደግሞ ሙዚቀኛ መምረጥ ይከብዳል።
ከባድ ነው። አይን አዋጅ ነው፣ ጆሮ አዋጅ ነው የሚሆነው።
ጆሮ ለሙዚቀኛ ለሙዚቀኛ ጆሮ አዋጅ።
ነው አፍ አዋጅ። ቅድም እንዳልኩ እነ ፀሐዬን እነ መልካሙን ትንሽ ከራሴ ተፈጥሯዊ color ጋር ስለሚሄዱ ዘፍናቸዋለሁ። አንዳንዴ ደግሞ odd የሆኑ ነገሮች ከኔ ጉሮሮ ጋር ላይሄዱ የሚችሉ ነገሮችን መሞከር ደስ ይለኛል እና የኃይለ ኢየሱስ ግርማን ናበይኝና የሚለው ሙዚቃ ብጫወት ደስ ይለኛል።
ናበይኝና በጣም ኃይለ ኢየሱስ በነገራችን ላይ ጀግና ሙዚቀኛ ነው።
ጀግና ሙዚቀኛ ነው። ሁሉ ማንኛውም ሙዚቀኛም የሆነ ሙዚቀኛም ያልሆነም ሰው የሚያጨበጭብለት ሰው ነው።
የሚያደንቀው ሰው ሱዳንኛም ሲሰራ በጣም በቃ ይሄ ሱዳንኛ እሱ ብቻ ይስራ እስከምትለው አይነት ሰው ነው። ከቅርብ ጊዜ ወዲህ የጤና እክል ገጥሞት ትንሽ ያስቸግረው ነበር። ወደፊት መልካም ጤንነት ደግሞ ጤንነቱ ተመልሶለት ደግሞ ሌላ አዲስ ስራዎችን ቢያሰማን ደስ ይለናል። የሚናፍቀን አይነት ድምጽ ስለሆነ ናበይኝና ናበይኝ አንቺ ብቻ ምንድነው ባትመጪም ቅጠሪኝ እንደሚለው አይነት አንቺ ብቻ ጥሪኝ እንጂ እኔ በየትኛውም አቅጣጫ እመጣለሁ አይነት ሀሳብ ነውና ዜማውም ናበይኝና
ናበይኝና ናበይኝና ልምጣ የኔ ዓለም ተቻኩዬ አልቆይም አንቺን ብዬ ነይ ብለሽሳ ነይ ብለሽሳ ትመጫለሽ ወይ ካለኩበት ሳትዘገይ በፍጥነት።
ናበይኝና ናበይኝና ልምጣ የኔ ዓለም ተቻኩዬ አልቆይም አንቺን ብዬ ነይ ብለሽሳ ነይ ብለሽሳ ትመጫለሽ ወይ ካለኩበት ሳትዘገይ በፍጥነት። ናበይኝና ናበይኝና ልምጣ የኔ ዓለም ተቻኩዬ አልቆይም አንቺን ብዬ ነይ ብለሽሳ ነይ ብለሽሳ ትመጫለሽ ወይ ካለሁበት ሳትዘገይ በፍጥነት። አስልኪብኝ ልምጣ የኔ ዓለም የኔ ዓለም ጋራውን አልፌ የኔ ዓለም የኔ ዓለም ፍቅርሽ አክናፊ ነው የኔ ዓለም የኔ ዓለም ደርሳለሁ ክንፌ የኔ ዓለም የኔ ዓለም ወይ ትምጣ ወይ ሂዳንተ የኔ ዓለም የኔ ዓለም ሆነልሽ ሞግቴ የኔ ዓለም የኔ ዓለም ተዳርኩኝ ለጭንቀት የኔ ዓለም የኔ ዓለም ናፍቆቴን ማጣቴ የኔ ዓለም የኔ ዓለም። እንዲያው ገላሽ ገላሽ እንዲያው ገላሽ ገላሽ ያሰርሽልኝ ስንቄ ይለኛል ሲመሻሽ መተሻል ጠገብኮሽ የለሽም ተራብኩሽ ድንገት ድረሽልኝ አንዴ ከያሰብኩሽ እንዲያው ገላሽ ገላሽ እንዲያው ገላሽ ገላሽ ያሰርሽልኝ ስንቄ ይለኛል ሲመሻሽ መተሻል ጠገብኮሽ የለሽም ተራብኩሽ ድንገት ድረሽልኝ አንዴ ከያሰብኩሽ። ናበይኝና ናበይኝና ልምጣ የኔ ዓለም ተቻኩዬ አልቆይም አንቺን ብዬ ነይ ብለሽሳ ነይ ብለሽሳ ትመጫለሽ ወይ ካለሁበት ሳትዘገይ በፍጥነት? ናበይኝና ናበይኝና ልምጣ የኔ ዓለም ተቻኩዬ አልቆይም አንቺን ብዬ። ነይ ብለሽሳ ነይ ብለሽሳ ትመጫለሽ ወይ ካለሁበት ሳትዘገይ በፍጥነት? ልቁረጥ እንደመጣሽ የኔ ዓለም የኔ ዓለም ጨክኜ ላስቀርሽ የኔ ዓለም የኔ ዓለም ቀለባ ሰፍርልሽ የኔ ዓለም የኔ ዓለም መውደድ አላሳጣሽ የኔ ዓለም የኔ ዓለም ፍቅር ይበቃናል የኔ ዓለም የኔ ዓለም ለአንድ ሆዴ ለአንድ ሆድሽ የኔ ዓለም የኔ ዓለም ለእኛ ከተስማማን የኔ ዓለም የኔ ዓለም ይሉኛል ይቅርብሽ የኔ ዓለም የኔ ዓለም። ኧረ ናፍቆት ናፍቆት ኧረ ናፍቆት ናፍቆት አንቺን አለኝ ልቤ ፍቅርሽ አስጨንቆት ወይ በረሽን የለኝ ወይ ልምጣ ከንፌ አቱኝኝ ሰቀቀን አቱኝ ሀሳብ ትርፌ። ኧረ ናፍቆት ናፍቆት ኧረ ናፍቆት ናፍቆት አንቺን አለኝ ልቤ ፍቅርሽ አስጨንቆት ወይ በረሽን የለኝ ወይ ልምጣ ከንፌ አቱኝኝ ሰቀቀን አቱኝ ሀሳብ ትርፌ አቱኝኝ ሰቀቀን አቱኝ ሀሳብ ትርፌ አቱኝኝ ሰቀቀን አቱኝ ሀሳብ ትርፌ።
ያው ናበይኝና በሚለው ብዙ ሰው አሁን ይሄን ሙዚቃ መገባበዝ እንደሚጀምር ነው የማስበው።
ተስፋ አደርጋለሁ።
ናበይኝና ብሎ ብዙ ናበይኝና ያው እንቀጥላለን ነው የምልሽ። ስለዚህ እንደዛ አይነት አሰራርን በጣም ደስ ይል ነበር። የመድረክ performance ይሄ በደንብ ልምድ ያለህም ስለሆንክ መድረክ ላይ ብዙ የሚያስቸግርህ አይነት ነገር አለ። ተመችቶ ነው የሰራኸው።
አዎ ደስ ብሎኝ ነው የሰራው።
አሁን ደግሞ የሆነ ቦታ ውሰደን ብልህ በዚህ በሙዚቃ ህይወት ያየኸው ወይም ደግሞ ያደግክበት የሆነ ቦታ ውሰደንና እስኪ አዲስ ነገር አሳየን።
እሺ ደስ ይለኛል። ብዙ መላው ኢትዮጵያ ብዙ ሀገራት ዞሬ ያለው በስራ ምክንያት። አንድ ሰው ግን ስትጋብዘው የሆነ ነገር ስታደርገው መጀመሪያ ቤትህ ነው የምትወስደው። ቤትህ ወስደህ ነው የምትጋብዘው።
ክብሩንም የምትገልጽለት ቤት ስትወስድ ነው።
ስለዚህ ወደ ሀገሬ ነው የምወስድህ። በደቡብ ምዕራብ ኢትዮጵያ የሸካ ዞን ነው ማስጎበኝህ ማለት ነው።
ትብታችን የተቀበረበት ነው እሱ።
ሸካ ዞን ነው ማስጎበኝህ። ሸካ ዞን በነገራችን ላይ በጣም ያልተወራለት በጣም በርካታ ተፈጥሯዊ መስህቦች ያሉበት ቦታ ነው። ሀይቅ ምናምን ሀይቅ አንተ ታች ዝቅ ብሎ ነው አልመታውቀው። ተራራ ላይ ሀይቅ አለ። ተራራ ወጥተህ ሀይቅ
ከሀይቁ ነው ወንዝ የሚወርድ ፏፏቴ ምናምን ከላይ ከተራራ ላይ ካለው ሀይቅ።
ፏፏቴ ተው፣ ፏፏቴ ዝም ብሎ እንደዚህ ውሃ ነው አይደል የሚወርደው። ከፏፏቴው ስር ገብተህ ደግሞ ሌላ ከተማ የሚያክል ቦታ ያለው አካባቢ አለ። ይሄ common ነው፣ ምንም አይገርምህም።
እዛ ላለ ሰው ብዙ አዲስ ነገር አለ።
ላለ ሰው ምንም በቃ ተራራ ወጥተህ አልኩህ እኮ። አሁን ለምሳሌ ሌላ ሀገር ስትሄድ ሀይቅ ስታገኝ ቁልቁለት ወርደህ ገደል ውስጥ ምናምን ነው። ዳገት ላይ እንደዚህ ወጥተህ ጨርሰህ እንትን ስትል ሀይቅ ይሆን።
እዚህ እኮ ለመንገድ የሚቆፈሩ ተራራዎች ስር ዋሻ ስናገኝ በጣም ተገርመን ፎቶ
የሚሆነው። እና ደኑ ደግሞ በነገራችን ላይ የሸካ ማህበረሰብ በጣም በደን አያያዝ ይሄ ባህል ነው። ዛፍ አይቆረጥም እና even በዩኔስኮ የተመዘገበ ደን ነው ያለ። የሸካ ደን በዩኔስኮ ላይ ዓለም አቀፍ መዝገብ ላይ የተፈጥሮ ደን።
የተፈጥሮ
ያን ተፈጥሮ ግን ዝም ብሎ ከመሬት ተነስቶ የመጣ አይደለም። እንደ ማንኛውም ሰው ሰው ሰፍሮበታል አካባቢው ላይ። ልጨፍጭፍ ቢል እንደ ማንኛውም አካባቢ በቃ ግልጥ አድርጎ ሊጨፈጭፈው የሚችልበት condition አለ። ግን ባህል አለ፣ ራሱን የቻለ ህግ አለ ደን የሚጠበቅበት። በዛ በማህበረሰቡ ህግ ነው ተጠብቆ ዛሬ ድረስ ዓለም ሲፈጠር ያለ ይመስላል። አንዳንድ ግንድ ስታይ ዓለም ሲፈጠር የነበረ ግንድ የሚያክል ይህንን እንደዚህ ይህን ዙሪያ የሚያክል ስር ያለው ዛፍ ታያለህ። በጣም ትልልቅ ዛፎች ታያለህ።
አቫታር ከኛ ነው አይወስድም።
እውነቴን ነው የምልህ። እና ደግሞ ልዩ ቴፒ ላይ ደግሞ እንዲሁ የቅመማ ቅመም ብሔራዊ ቅመማ ቅመም ቴፒ ላይ ነው ያለው። በብሔራዊ ደረጃ በርካታ ቅመማ ቅመም አለ።
በደን ደረጃ በደንብ ካለ እዛ
ካለ ቅመማ ቅመም ይኖራል ማለት ነው። ቡና በደንብ በጣም cash crop area ነው አካባቢው፣ cash crop area ነው። እንሰት በሰፊው ይመረታል።
ሌሎችም በርካታ በቃ እኔ እንግዲህ ምናልባት አንድ ቀን ቅድም እንዳልኩ በቤት ነው ሰው የሚጋብዝሃል፣ ቴፒን አሳያለሁ።
ትክክል።
እውነት ለመናገር ከተማው እንግዲህ ጥንታዊ ከተማ ነው ቴፒ።
ከተማውስ?
ማሻም እንዲሁ ጥንታዊ ከተማ ነው። ምናልባት አንዳንድ የመጽሐፉን ርዕስ ረሳሁት እንጂ ብዙ መጽሐፍት ላይ ታገኛቸዋለህ። አሁን ስለ ማሻ ብርድ የተጠቀሰበት፣ ስለ ጠጁ ባህላዊ ጠጁ እና የተጠቀሱባቸው መጽሐፍቶች አሉ። ቴፒም እንደዛው ስለ ሙቀቷ፣ ቴፒ ደግሞ ትሞቃለች። ማሻና ቴፒ በጣም አጭር ኪሎ ሜትር ርቀት ነው ያለው። ማሻ በጣም ቀዝቃዛ ነው። ቴፒ በጣም ሙቀት ነው።
ያ ሁሉ ዛፍ ኖሮ
ኃይለኛ ሙቀት ነው ያለ እና ከተማው ጥንታዊ ከተማ ነው። ድሮ እኛ አባቶቻችን አባቴ እንግዲህ ሲነግረኝ ቡና በአውሮፕላን ነው የሚጫነው፣ መንገዱ ላይ አልነበረም። እኛም በልጅነታችን family ጋር እዚህ ስንመጣ መንገዱ አሪፍ አይደለም። ስለዚህ plane ነው የሚያርፈው፣ በ plane ነው የሚጓዘው ሰው ያኔ እንኳን ማለት ነው። እና ከተማው በጣም ደማቅ ከተማ አይደለም፣ ግን በርካታ ብሔረሰቦች ይሄ ተቻችለው አይደለም። ተቻችሎ ማለት እኔ ያናደኛል። እኔ ነገር እየፈለኩ አንተ ችለኸኝ ነው የሚመስለኝና አልወደውም።
ትክክል። ልለፈው ብለህ ነው።
ተፈቃቅደው ነው የሚኖሩት እዛ ፈቅደው የሆነ አንተ ስትሄድ ፈቅጄልህ እና እስኪ እዚህ ጋር ሁን እና እዚህ ጋር ቤት ስራ ምናምን ተብለው ነው የተኖረው ቴፒ። እና አንዱ እየቻለ ነው ተቻችሎ ማለት meaning ኡ።
ተቻችሎ አንዱ እያጠፋ አንዱ ይቅር ይበለው ነው። ትክክል።
ይሄ ግን ተፈቃቅደው ነው፣ በፍቅር ነው፣ ፈቅደው ነው በቃ።
በጣም ደስ የሚል እድገት ነው። እኛም የጎበኘነውን ቦታ በጣም እዚህ በሸካ ነው በማን ታጠፉ ነው የምትለው አንተ?
ወደባል።
በኮንታ ታጠፉ የሚል ልጅ አለ። ወይ ኮንታ ነው መሰለኝ እሱ።
እኛ አሁን flight ቴፒ ያቆማል። Flight እስከ ጅማ እንሄድና ከጅማ በቦንጋ አድርገን የቦንጋ የሚገርም የከፋ ዞን የሚገርም ተፈጥሮን እያየን 460 ከዛ ቤንች ማጂ እንገባለን። ቤንች ማጂን የሚገርም እንደዛው ተመሳሳይ አይነት ተፈጥሮ ያላቸው ቦታዎች ናቸው። አሁን ቤንች ሸኮ ነው የሚባሉ አሁን ዞኑ በቤንች ሸኮ አድርገን ቴፒ እንገባለን ማለት ነው። በእኔ ውጪ ነው አሁን።
በቃ ቴፒ ደርሰናል። ስለዚህ በጣም ቴፒ አሪፍ ከተማ ነበረች። ቴፒ ያው እንዳለው በቤቴ ነው ምጋብዝህ ብሎኛል። ቴፒ መምጣታችን አይቀርም። እናመሰግናለን ስላስጎበኘን።
በጣም አመሰግናለሁ። የቴፒ ልጆች ሌላ ደግሞ ሌላ ቀን ልክ እንደኔው እዚህ የምትጋብዛቸው ልጆች እንደሚኖሩ በእርግጠኝነት እነግራለሁ።
አይ በጣም በጣም አይቀርም እሱ።
በጣም ጎበዝ ጎበዝ ልጆች አሉ።
በስራ ላይ ብዙ ገጠመኞች ይኖራሉና በተለይ ሙዚቀኛ ስትሆን ከህዝብ ጋር ብዙ የሚያገናኝህ ነገር አለ። ይሄ ከ art ጋር ስራ ስትሰራ የሆነ ጊዜ ማታ ወርቅ ሸልሞ ጠዋት ሽማግሌ ላካሉ።
ይሄ አምቦኔ ሸካ የሚለው ዘፈን በነገራችን ላይ አምቦኔ ሸካ ማለት ትርጉሙ ወደ ሸካ እንሂድ ማለት ነው። አምቦኔ ሸካ ማለት በራሱ እና ያ ዘፈን እንደወጣ በጣም shine አድርጎ ነበር እዛ አካባቢ ላይ። ያኔ ከደቡብ ክልል ጋር አንድ ላይ ነበርን፣ ለብቻ ክልል አልነበረም። እና ሬዲዮ ላይ ምናምን በቃ በየቀኑ ነው የሚሄደው እና የሆነ ኮንሰርት ተዘጋጅቶ ማሻ ከተማ ላይ ሄዳለሁ። ማሻ ሄደን ከጓደኞቼ ጋር ዮሐንስ ምን ያህል የሚባል አንድ የአይኔ አበባ የምትባል ሚሚ የምንላት ጓደኛ አለች። ከእሷ ጋር ሆነን stage ኡን ድምቅ አድርገን እየተጫወትን ነው እና እኔ አምቦኔ ሸካን ስዘፍን አንዱ በቃ መጣ እንደዚህ ሀብል ይዞ ማለት ነው ይዞ መጣ፣ አንገቴ ላይ ያደረገልኝ ምናምን ምን እንደሚያክል ልነግርህ አልችልም።
Backstage ያለ ሰው በቃ በቃ አለ።
እዛ በቃ ዘጋ ነው ያሉ ጓደኞቼ። ከዛ ምን ሆነ መሰለ፣ ተሰብስበን አንድ family ሚሚ ያልኩ ጋር የእሷ family ጋር ቤተሰብ ጋር ነው እዛው ያረፍነው ቤት ውስጥ። ጠዋት በር ተንኳኳ። ከዛ ምንድን ነው ምናምን ሲባል አይ ወንዴን ፈልገ ነው ተባለ። ከዛ ወጣሁኝና ምንድን ነው ስል ራሱ አልመጣም አፍሯል። እባክህ የባለቤቴ ስጦታ ነው መልስልኝ፣ እኔ ሌላ በሱ ምትክ የምትፈልገውን ነገር ገዝቼ እሰጥሃለሁ፣ ይሄኛው መልስልኝ አለኝ ማለት ነው። ከዛ አይ እኔም ሌላም ገዝተህ እንድትሰጠኝ አልፈልግም፣ ችግር የለውም ስሜታዊ ትሆናለህ። አንዳንድ ጊዜ መድረክ ላይ የሆነ ሰው ሲዘፍን ደስ ካለ ሙዚቃ ያው ስሜት አይደለም ሙዚቃ በራሱ ስሜታዊ ትሆናለህ እና ስሜታዊ ሆኖ እንደሰጠኝ ስለተገነዘብኩ አውጥቼ ላኩት ማለት ነው።
አዎ ትክክል። ቀጣይ በምን እንጠብቀው ወንዴን?
አንድ የኦሮምኛ ሙዚቃ፣ ሁለት ደግሞ በአካባቢዬ በሸክኛ ሙዚቃ ready ነኝ አሁን
የተዘጋጁ ሙዚቃዎች አሉ
የተዘጋጁ ሙዚቃዎች ናቸው። የሆነ በቃ በራሴ በሁለት እግሬ ስቆም አንድ ቀን አልበም ሆነው ሊወጡ ይችላሉ።
መሆን ያለባቸው ነገሮች
ከምለቃቸው ነገሮች ደግሞ አንዱ ምናልባት ቀድሜ ከለቀኩኝ እንደዚህ shine out አድርጎ ጥሩ ህዝብ ጋር ተሰሚነትን ተወዳጅነትን ካተረፈልኝ ከዛ የሚመጣ ነገር ደግሞ ይኖራል። በዛ የአልበም ሊወጣ ይችላል። ከነዛ ውስጥ ግን አሁን እንደ ዝግጅት አልበም ነው ወይ የሰራው ብትለኝ አይደለም፣ የተዘጋጀው አይደለም። ግን ስራዎች ተሰብስበው ይቀመጣሉ። ሁሌም sample ብዙ
ስለዚህ ከዛ ውጭ ተመርጠው አልበም መሆን የሚችሉ ትክክል።
የሚችሉ ስራዎች አሉ ማለት ነው። ግን አሁን እንዳልኩ የቅርብ ጊዜ ዝግጅቴ ግን አንድ ነባር ኦሮምኛ አሁን የማስፈቀድ የምናምን process ላይ ነኝ።
ሁሉም ዜማ ሙዚቃ ሆኖ ስለማይወጣ
ሰዎቹን ሰውየውን family ዎቹን ማግኘት አልቻልኩም። በህይወት የለም ሰውየው። እና ሁለት ደግሞ በሸክኛ በአካባቢ ቋንቋ፣ ተወልጄ ባደግኩበት አካባቢ ቋንቋ የተሰራ ሁለት ስራዎች ready ናቸው ማለት ነው እንደ እግዚአብሔር ፈቃድ።
ስለዚህ እነሱም በጉጉት እንጠብቃለን።
አዎ እንግዲህ ጠብቁ። እናንተ ደግሞ የሚዲያ ሰዎች ስራዎቻችንን ያው ማስተዋወቅ የእናንተ የስራ ኃላፊነት ነው።
ምንም ሌላ ኃላፊነት የለብንም።
እኛ ከስቱዲዮ ውስጥ ያለው ከስቱዲዮ ውጭ ያለው life ብዙም አናውቀውም። እንግዲህ ያው ስቱዲዮ ውስጥ ትላለህ፣ ማታ የሆነ ቦታ ታመሻለህ እየሰራ፣ ቀን ትተኛለህ። ቀን ሄዶ ራሱ የሚዲያ መበተኑ ያ ሌላ ራሱን የቻለ ስራ ነው።
ማናገር፣ አዎ። እኛ እንግዲህ ሲለቀቁ እኛ ደግሞ የመጀመሪያው የሚያስተላልፉት ሰዎች እንደምንሆን እርግጠኞች ነን።
ደግሞ
ወንዴ እጅግ አድርጌ አመሰግናለሁ። ጊዜህን፣ ይሄ የእንቅልፍ ጊዜህን ነው እየሰጠኸኝ ያለው። አይ ነው ማታ ስራ ትገባለህ፣ ቀን የግድ ይሄን ስራ ይሄንን ነገር ማግኘት ስላለብን የመጣው። ስለመጣህና ጊዜህን ለእኔ ስለሰጠኸኝ እጅግ አድርጌ አመሰግናለሁ።
እኔም አክብረህ ስለጠራኸኝ ቆንጆ ጊዜ አሳልፈናል። በጣም አመሰግናለሁ።
ውድ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። መልካም ሳምንት ይሆንላችሁ።